ሰላም የተወደዳችሁ የሸገር ታይምስ ቤተሰቦች፣ በሌላ የመረጃ ጥንቅር ተመልሰናል። በሰዓቱ ጥንቅራችን የኢትዮጵያ መንግስት የአሜሪካ ኤምባሲ ሀሰተኛ መረጃዎችን እንዳያሰራጭ ማስጠንቀቁን፣ እንደዚሁም በአዲስ አበባ ሲካሄድ የነበረው የጦር ምዝገባ ማብቃቱን እና ሌሎችንም መረጃዎች ወደ እናንተ እያደረስን ቆይታ እናደርጋለን። ትኩስ መረጃዎችን ለማግኘት subscribe ማድረግና የደወል ምልክቷን መጫን አትዘንጉ። መልካም ቆይታ። በአራዳ ክፍለ ከተማ ከመሪ ጋር ዘምታለሁ በማለት ለወሰኑ ወጣቶች ሽኝት ተደርጎላቸዋል። ሽኝቱ የተደረገላቸው በጃን ሜዳ ሲሆን ወጣቶቹ ለሀገር መስዋዕትነት ለመክፈል ያላቸውን ቆራጥነት ለሸገር ታይምስ ተናግረዋል። በዕለቱ ከሽኝት መርሃ ግብሩ በተጨማሪ ከ83 ሚሊዮን ብር በላይ መሰብሰቡን የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ አበወይ ዮሐንስ ገልጸዋል። ክፍለ ከተማው ደጀንነቱን አጠናክሮ እንደሚቀጥልም ዋና ስራ አስፈጻሚው ተናግረዋል። በዝግጅቱ ላይ የከተማው ከፍተኛ የስራ ኃላፊዎች፣ ከፍተኛ የጦር አዛዦች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣት ነዋሪዎች ተገኝተዋል። የአሜሪካ መንግስትና ኤምባሲው ኢትዮጵያን በተመለከተ የሐሰት መረጃ ከማሰራጨት እንዲቆጠብ አሳስቧል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ደኤታ አቶ ከበደ ደሲሳ በወቅታዊና ሀገራዊ ጉዳዮች ላይ ዛሬ ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫቸውም የአሜሪካ መንግስትና ኤምባሲው ኢትዮጵያን በተመለከተ አዲስ አበባ ተከባለች፣ የሽብር ጥቃት ሊፈጸም ነው የሚሉና መሰል የሐሰት ወሬዎችና የስም ማጥፋት ዘመቻን ከማሰራጨት እንዲቆጠብ አሳስቧል። አቶ ከበደ የአሜሪካ መንግስት ይህንን ካላደረጋችሁ የምሰጣችሁን እርዳታ አቋርጣለሁ በሚል ማስፈራሪያ በኢትዮጵያ የውስጥ ጉዳይና ሉዓላዊ ጣልቃ እየገባ ነው ያሉ ሲሆን ይህ መሰሉ ማስፈራሪያ ደግሞ ለኢትዮጵያ አይሰራም ሲሉ አብራርተዋል። የአዲስ አበባ ሰላምና ጸጥታ ቢሮ በከተማ ውስጥ ሲደረግ የነበረው የጦር መሳሪያ ምዝገባ ማብቃቱን አስታውቋል። የከተማ አስተዳደሩ ሰላምና ጸጥታ ቢሮ ይህንን አስመልክቶ መግለጫ ሰጥቷል። በመግለጫውም በከተማው የጸጥታ አካል ከህብረተሰቡ ጋር በመቀናጀት በሰሩት ስራ በርካታ የጦር መሳሪያዎች፣ ፎርጅድ መታወቂያዎች፣ ለጥፋት ዓላማ ሊውሉ የነበሩ ገንዘቦችና ወታደራዊ አልባሳት በቁጥጥር ስር መዋላቸውን የአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀናኢ አዳታ ገልጸዋል። አዲስ የሽብር ጥቃት ሊፈጸም ይችላል ተብሎ የሚወራው ወሬም ፍጹም ሐሰት ስለመሆኑ ነው ኃላፊው የተናገሩት። የውጭ ኃይሎች ጫና ተጠናክሮ ቀጥሏል ያሉት ኃላፊው ይህንን ጫና ለመቋቋም ህዝቡ ከምንም ጊዜ በላይ አንድ ላይ መቆም ይገባዋል ሲሉ ተናግረዋል። የጦር መሳሪያ ምዝገባ መጠናቀቁን የገለጹት የቢሮ ኃላፊው የጦር መሳሪያ ይዞ መገኘት ህገወጥ መሆኑንም አሳስበዋል። የሃይማኖት ተቋማት የአሸባሪውን ቡድን ሰይጣናዊ ተግባር ማጋለጥና ማውገዝ እንደሚገባቸው ከንቲባ አዳነች አቤቤ ተናገሩ። የአዲስ አበባ የሃይማኖት ተቋማት ጉባኤ በወቅታዊ ጉዳዮች ላይ ባዘጋጀው የውይይት መድረክ ላይ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተገኝተዋል። ከንቲባዋ አሁን የገጠመን ዘርፈ ብዙ ጦርነት በፖለቲካ ሀሳብ ልዩነት ሳይሆን ኢትዮጵያን የማፍረስ፣ እንደ ሀገር ጸንተን እንዳንቆም የተጋረጠብን አደጋ ነው ሲሉ ነው ያስረዱት። አሸባሪውና ወራሪው የህወሓት ቡድን ከታሪካዊ ጠላቶቻችንና ከግብረ አበሮቹ ጋር በመሆን የደቀነብንን የህልውና አደጋ ለመቀልበስ የሃይማኖት ተቋማት ሚና አይተኬ ነው። ህዝቡን ሊያነቃነቁና ኃላፊነታቸውን ሊወጡ ይገባቸዋል ብለዋል። አሸባሪው ቡድን ባለፉት 27 ዓመታት ውስጥ በቤተ እምነቶች ውስጥ በዘረጋው የራስ ጉዳይ አስፈጻሚ ቡድን ቤተ እምነቶችን ከዓላማቸው ውጭ ለጥፋት ተልዕኮ ማስፈጸሚያ ሊጠቀምባቸው እየሞከረ እንደሆነም ከንቲባዋ አውስተዋል። በሲዳማ ክልል ከዛሬ ጀምሮ የጦር መሳሪያ ፈቃድ መስጠት የተከለከለ መሆኑን የሲዳማ ክልል ሰላምና ጸጥታ ቢሮ አስታወቀም። ቀደም ሲል በአስቸኳይ ጊዜ አዋጁ የተቀመጡ እገዳዎች መነሳታቸውንም ቢሮው አስታውቋል። የቢሮው ኃላፊ አቶ አለማየሁ ጢሞቴዎስ ከዛሬ ጀምሮ በክልሉ የጦር መሳሪያ ፈቃድ መስጠት መታገዱን ገልጸው ክልከላውን ተላልፎ የሚገኝ ማንኛውም አካል ላይ ሕጋዊ እርምጃ ይወሰዳል ማለታቸው ተዘግቧል። በአስቸኳይ ጊዜ አዋጁ መሰረትም እስከ ምሽቱ 2 ሰዓት ብቻ አገልግሎት እንዲሰጡ ገደብ የተጣለባቸው የህዝብ ትራንስፖርት፣ የከተማ ታክሲና ባጃጅ አገልግሎት ላይ ክልከላው ሙሉ በሙሉ መነሳቱን ኃላፊው ገልጸዋል። ነገር ግን ባጃጅ አሽከርካሪዎች በሁለቱም በኩል ባጃጁ በሸራ ሳይሸፈን ማሽከርከር እንዳለባቸው ነው ያሳሰቡት። በሌላ በኩል የሞተር ሳይክል የእንቅስቃሴ ገደብ ሙሉ በሙሉ አለመነሳቱን የተናገሩት አቶ አለማየሁ በቀድሞው እገዳ ላይ ማሻሻያ ተደርጎ ከማለዳው 12 ሰዓት እስከ ምሽቱ 2 ሰዓት ድረስ ሞተር ሳይክል ማንሸራሸር እንደሚቻል አስረድተዋል። በክልሉ እስከ አሁን ድረስ 137 ተጠርጣሪዎች የተያዙ ሲሆን 17 ሽጉጥ፣ 3 የእጅ ቦምብ፣ አንድ የቡድን መሳሪያ በተደረገ ክትትል የህዝብ ጥቆማ በቁጥጥር ስር መዋሉን የቢሮ ኃላፊው ለመገናኛ ብዙኃን በሰጡት መግለጫ አብራርተዋል።
የጸጥታ ሁኔታ ጋር በተገናኘ አገልግሎት የሚሰጡ ነጻ የስልክ መስመሮች ይፋ ሆነዋል። የኢትዮጵያ ፌዴራል ፖሊስ ከጸጥታ ሁኔታ ጋር በተገናኘ 24 ሰዓት አገልግሎት የሚሰጡ ነጻ የስልክ መስመሮችን ነው ይፋ ያደረገው። ነጻ የስልክ መስመሮችም የኢትዮጵያ ፌዴራል ፖሊስ ቁጥር 816 እና የአዲስ አበባ ፖሊስ 991 ናቸው። ህብረተሰቡ ከወቅታዊ ሀገራዊ የጸጥታ ሁኔታ ጋር በተገናኘ መረጃና ጥቆማ ለፖሊስ ለማድረግና የፖሊስ አገልግሎት ቢያስፈልግ ከላይ በተጠቀሱት ነጻ የስልክ መስመሮች በመደወል 24 ሰዓት አገልግሎት ማግኘት እንደሚችልም ተሰምቷል። በ6800 አጭር የጽሁፍ መልእክት ለመከላከያ ሰራዊት ከ5 ሚሊዮን ብር በላይ መሰብሰቡን ኢትዮ ቴሌኮም አስታወቀም። ኢትዮ ቴሌኮም በገጹ እንዳስታወቀው ከሆነ ህብረተሰቡ ለጀግናው ለመከላከያ ሰራዊት ያለውን ድጋፍ እያሳየ ይገኛል። ኢትዮ ቴሌኮም በዚህ አማካኝነት ለተሰበሰበው ከ5 ሚሊዮን ብር በላይ የሚሆን ገንዘብ ምስጋናውንም አቅርቧል። አክሎም ህብረተሰቡ አሁንም በ6800 አጭር መልእክት አገልግሎቱን በመጠቀም ለመከላከያ ሰራዊት ድጋፍ ማድረጉን እንዲቀጥል ጠይቋል። የሲቪል ማህበረሰብ ድርጅቶች ጥምረት ለኢትዮጵያ ሕዝብ ያዘጋጀው ከኢትዮጵያ ላይ እጃችሁን አንሱ፣ የውጭ ጣልቃ ገብነትን አንቀበልም የሚል ሰላማዊ ሰልፍ በአዲስ አበባ ከተማ እየተካሄደ ነው። ሰላማዊ ሰልፉ ከ4 ኪሎ ተነስቶ አዲስ አበባ በሚገኙ የአሜሪካ ኤምባሲና የብሪቲሽ ኤምባሲ የተለያዩ መልእክቶችን በመያዝ ጉዞ እየተደረገ ነው። ሰልፈኞቹ ምዕራባውያን መገናኛ ብዙሃን ኢትዮጵያን አስመልክቶ የሚያሰራጩትን ሀሰተኛ ዘገባዎች የተቃወሙ ሲሆን ሀገራቱ በኢትዮጵያ ጉዳይ ጣልቃ እንዳይገቡም ጥሪ አቅርቧል። አማርኛን ጨምሮ በስድስት ቋንቋዎች መልእክቶች የተላለፉ ሲሆን እንግሊዝኛ፣ ስፓኒሽ፣ ፈረንሳይኛ፣ ቻይንኛ እውነት ያሸንፋል፣ በቃ፣ ጣልቃ ገብነት ዲሞክራሲያዊ አይደለም፣ ሲኤንኤን እና ቢቢሲ የሐሰት ዘገባዎቻችሁን አቁሙና መሰል መልእክቶች ተላልፈውበታል። በተመሳሳይ በኢትዮጵያ የአሜሪካን ኤምባሲ ደጃፍ ዩናይትድ ስቴትስ በኢትዮጵያ የምታደርገውን ጣልቃ ገብነት የሚቃወም ሰልፍ በአሁኑ ሰዓት እየተካሄደ ይገኛል። ውድ ቤተሰቦቻችን፣ የሸገር ታይምስ ሚዲያ የሰዓቱ የመረጃ ቅኝታችን ያዳመጣችሁትን ይመስል ነበር። በሌላ መረጃ ጥንቅር እንመለሳለን። ሰላም በያላችሁበት ይብዛ። ሰላም ለሀገራችን። ሸገር ታይምስን subscribe ማድረግ አትዘንጉ።